We have Ato Ezra Tsegaye. Ato Ezra Tsegaye was born in Ethiopia. He finished high school education in Samford English Community School in Addis Ababa. He studied theology and Arabic at the Coptic Theological College. Soon after, he came back to the UK and got married, after which he studied horticulture and holds a Royal Horticulture Certificate. Through the years, he has written books pertaining to Ethiopian biblical canon of 81 books and also gives lectures in his field. So the talk will be on the Battle of Adwa and the campaign strategy. So welcome, Ato Ezra Tsegaye, to the stage, please.
አሁን ትንሽ ለየት አድርጌ ነው የምናገረው ዛሬ፣ ምክንያቱም ስለ አድዋ ሁሉንም የሰማችሁት መስሎኛል። በተለይ እኛ መምህር ያነበቡት ጸሐፊ ትእዛዝ ገብረስላሴን አንብበው ተርጉመውልናል እንደ አንድ ማለት ይቻላል። ስለዚህ አዲስ ነገር መጨመር አይቻልም። ሶስት ረድፍ አዘጋጅቼ ነበር የምናገረው። አንደኛው ስለ ዘመቻው አካሄድ ነው። ሁለተኛው ታሪኩ ነበር። ሶስተኛ ደግሞ በእንግሊዝኛ ለማይሰሙ ሰዎች ለመተርጎም ነበር። አሁን የሚሻለው አንዱን ብቻ ባነበው ይሻላል። ምክንያቱም ሁሉ ታውቋል። እንግዲህ በእኔ በኩል ያለው አንዱን ብቻ ላንብብ። በመጀመሪያ ሊቀ ጉባኤ የተከበራችሁ፣ ይህን ያዘጋጃችሁትን አመሰግናለሁ። ስለ አድዋ ድል ስንናገር ዛሬ ብዙ ጊዜ ነው። ከዚህ በፊትም ሌላ ቦታ ተናግሬ ነበር። ነገር ግን እንዳይሰለች፣ እንዳይታክት የዛሬውን ለየት ባለ ዘዴ አቀርበዋለሁ። የዛሬ 26 ዓመት ስለ አድዋ በዓል ተነጋግሬ ነበር ለንደን ዩኒቨርሲቲ። በዚያ ጊዜ አንድ ሰው አፄ ምኒልክ አሁን ቢኖሩ ምን ይሉ ነበር ብሎ ጠየቀኝ። የዛ ጊዜ ነገሩን በማቃለል በሚገባ ሳልመልስለት ቀርቼ ነበር። ነገር ግን ከዚያ ጊዜ ጀምሮ ያ ጥያቄ ሕሊናዬን በየጊዜው ይከነክነኝ ስለነበረ በብዙ አንጻር በሀሳቤ እያመላለስኩ እየተመለከትኩ ብዙ መልስና ብዙ ሀተታ ሰጥቼዋለሁ። የተጠየቅኩት ጥያቄ ይህ ነገር አፄ ምኒልክ ዛሬ ቢኖሩ የአሁኑ ሁኔታ ምን ይመስላቸው ነበር? በዚያን ጊዜ የሰጠሁት መልስ ለእኔም ለራሴ አልተረዳኝም ነው። እውነት ነው። የዛን ጊዜም ሆነ አሁንም ቢሆን ይህ ጥያቄ ለመመለስ ያስቸግራል። ነገር ግን ከብዙ ዓመት በኋላ ጥያቄውን አሰብኩና ቢራቀቅስ ታሪኩን በታሪክ ሚዛን መለኪያ እየለካሁ የይሆን ይሆናል መልስ ብሰጥስ የሚል አስተሳሰብ ተሰማኝ። ነው ግማሹ ከታሪክ የምንማረው ያለ ይላል፣ ሌላው ደግሞ ከታሪክ ምንም የምንማረው የለም ይላል። በእንዲህ ያለ የታሪክ ክርክር ውስጥ የኔ ግል አስተያየት የምንማረው የማንማረው፣ የምንይዘው የምንጥለው አለ ብሎ ይገምታል። እንዲህ ያለ ትምህርት ባይኖርማ አንዱ ሕዝብ አንደኛውን እንደዚህ እንደዚህ አደረገኝ እያለ በደሉን እያሰበ እየጠቀሰ ሲጸጸት ይኖራል። ሌላው ደግሞ ባለፈው ዘመን የተደረገውን የራሱን ሕዝብ ያገኘውን ድል እያነሳ ይጓደዳል፣ ይኩራራል። ይኸው እኛም የአድዋን ድል ምክንያት አድርገን እዚህ ተሰብስበናል። ስለዚህ ከታሪክ የምንማረው አለ፣ የማንማረው አለ፣ የምንይዘው አለ፣ የምንጥለውም አለ። ታሪክም ስናነብ በቅንነት፣ በትዕግስት፣ በተደላደለ መንፈስ ቢሆን ነው እንጂ በቁጣ፣ በምቀኝነት፣ በክፋት ከሆነ አይረዳንም፣ አይገባንም። ስለምን ቢሉ ክፋትና ምቀኝነት፣ ተንኮል ፈራሽ ነገር ያነጋግራል፣ ፈራሽ ነገር ያሳስባል። ከመጀመሪያው ስናነብም ከመጀመሪያው እስከ መጨረሻ ነው እንጂ መጀመሪያውን አንብበን መጨረሻውን ሳናይ፣ መጨረሻውን ብቻ አንብበን መጀመሪያውን ሳናነብ መንቀፍ፣ ማመስገን፣ መማር፣ ማስተማር አይገባም። ስናነብም ለሁኔታችን የሚስማማውን ብቻ እየጠቀስን የማይስማማውን እያወጣን ከሆነ ምንም እንኳን ንባቡ ደግ ቢሆን ጥቅሱ አፍራሽ ይሆናል። በሰዎች መካከል ክፉ ጠብ እየፈጠረ እስከ መዋጋት ያደርሳል። ለዚህም የሚበጀው በሀገር ላይ ለምክር የበቁ፣ ለጥቅም የማይገዙ፣ የታሪክ መልካቸውን በታሪክ መስተዋት አይተው ሰውነታቸውን የሚያስተካክሉ ሰዎች ናቸው። ታሪክም ስንጽፍ በጠራ ቋንቋ በሚረዳ ቃል በግልጽ አረፍተ ነገር ቢሆን ቁም ነገር ያስገኛል። አለዚያ ግን እንደ መናኛ መጽሐፍ ሸሸሸሸሸ ጨጨጨ ጀጀጀ እያልን ንባብ እያሳመርን ከጻፍን ካነበብን የጻፍነው ያነበብነው ልብ ወለድ ፈጠራ ይባላል እንጂ ታሪክ አይባልም። ይህ ሁሉ አሁን ማተቴ ዛሬ የአድዋን ድል ስናከብር አከባበራችን አንዱን ወገን ለማመስገን ሌላውን ወገን ለመንቀፍ ሳይሆን በዚያ ጊዜ የነበሩ ኢትዮጵያውያን በአንድነት ተባብረው የሰሩትን፣ ያገኙትን ድል፣ የከፈሉትን የመጨረሻ ሰማዕትነት ለማስታወስ ነው። አስተውሉ፣ ሰማዕትነት ነው ያልኩት፣ መስዋዕትነት አይደለም። በመስዋዕትነትና በሰማዕትነት ብዙ ሀተታ አለ። ወደፊት እናስብበታለን። እዚህ ላይ ኢትዮጵያውያን በአንድነት በህብረት ያልኩትን ደግሞ ልብ አድርጉ። ስለምን ቢባል ምክንያቱ የማያጠራጥር ግልጥ ነው። ሰራዊቱ የዘመተው፣ ዘምቶም የተዋጋው፣ ተዋግቶም የቆሰለው፣ ቆስሎም የሞተው ለጌታው ወይም ለንጉሱ ሳይሆን ለክብሩ፣ ለነጻነቱ፣ ለሀገሩ፣ ለኢትዮጵያ ነው። ይህ የማይፋቅ የታሪክ እውነት ነው። አሁን እኔ ዛሬ በተለይ የማቀርበው የድሮውን የዘመቻ ስርዓትና ደንብ፣ በዚያውም አንጻር የአድዋን አዘማመትና የጦርነቱን ስልት ነው። ስለዚህ ስለ ጦርነቱ መነሻ፣ በጊዜው ስለነበረው ፖለቲካ ለምናገረው የሚረዳኝ ያህል እጠቃቅሳለሁ እንጂ ጠለቅ ብዬ በሰፊው አላመጣውም። እንዲህ ማድረጌም አርዕስት ለመጠበቅና ሀተታ ላለማብዛት ነው እንጂ ታሪክ ለማድበስበስ ወይም ለመሰወር አይደለም። በዚህም ላይ እንጂ ዛሬ በዚህ ስብሰባ ላይ በተለያየ አርዕስት የሚናገሩት ሰፋ ባለ አይነት ከኔ የቀረውን ሞልተውታል። በዚህ ላይ ከተናገርኩት ሌላ እንዳለ እንኳ ሆነ ብዬ አላጣምመውም፣ ማጣመምም አይገባም። ስለ ጥንቱ ስለ ድሮ የዘመቻ ስርዓት፣ የጦርነት እቅድ፣ ስልት፣ ብልሃት በአንድ ላይ ተጽፎ የሚገኝ መጽሐፍ የለም። ከትርጓሜ መጽሐፍ በተለይ ከመጽሐፈ ነገሥት፣ ከዳዊት፣ ከፍትሐ ነገሥት ከመሳሰሉት ስለ ስርዓተ መንግስትና ስለ ስርዓተ ሰራዊት በየቦታው ይገኛል። እኔም እነኝህን ሰብስቤ የሰራዊቱን አስተዳደር፣ የዘመቻውን ወግ ካሳየሁ በኋላ የጥንታዊ ስርዓት እንዴት አድዋ ላይ ሰርቶበት ድል እንዳስገኘ አቀርባለሁ። ለመግቢያ ያህል ግን በአጤ ምኒልክ መንግስት ዘመነ መንግስት ስለ ዘመቻ የተጻፈ አነባለሁ። የመጽሐፉም አርዕስት የጥንት ማስታወሻ ነው። የጦር እቅድ። ዘመቻው ሲፈለግ አዋጅ ይነገራል። ከእንደዚህ ያለ ስፍራ በቀኑ በዚህ ቀን ክተት ተብሎ ይነገራል። ዘመቻው ንጉሥ ለንጉሥ እንደሆነ ሕዝቡ ሁሉ ነው የሚታዘዝ። ወንድ መሆን ይችላል።
ታዘዘበት ስፍራ ድረስ ይከተላል። ከዚያ ስፍራ የጦሩን እቅድ ወደፊታቸው የሚደረገውን ሁሉ ይመክራሉ። ማለት እገሌ በእንደዚህ ያለ ስፍራ፣ እገሌ በእንደዚህ ያለ ይሁን ተብሎ ይታቀዳል። ከዚህ ወዲህ 2-3 ቀን ርቀት የሚቀድሙት ፊታውራሪዎች አንዱ ፊታውራሪ አበጋዝ ይሾማል። ለጦርነት ጊዜ ነው እንጂ ይህ ሹመት አይረጋም። ማለት እከሌ ፊታውራሪ ከነገሌ ፊታውራሪ ጦርነት ይቀጥል። እንዲህ እያለ አቅም ያወጣል፣ ይመርጣል። የተቆጠሩለትን ፊታውራሪዎች በእርሱ እግር ይታዘዛሉ። ቀጥሎ ፈረሰኛ በአንድ ሹም እግር 2ና 3 ቀን ርቀት ይጓዛል። እነ ቀኛዝማች እነ ግራዝማች ናቸው። ለእነዚህም ፊታውራሪ አላቸው። በቀኝም ቀኛዝማችና ወራሪ፣ በግራም ግራዝማችና ወራሪ። ከዚህ ቀጥሎ ደግሞ ገዳም ጦር ይለጥቃል። ቀጥሎ ንጉሱ እንዳሉ ንጉሱ፣ አለበለዚያ ዋና አበጋዝ የጦር አጠቃላይ ይለጥቃል። ቀጥሎ ዕቃ ቤት ይከተላል። ቀጥሎ ደጀን ይለጥቃል። የደጀን ስራው የሞተ ለመቅበር፣ የደከመውን ለማንሳት፣ የተነሳውን ለመደገፍ ነው። በቀኝ በግራም ቀኛዝማችና ግራዝማች አሉበት። በሩቅ ደግሞ ግራና ቀኝ ቢሆን ባይታዘዝ፣ በሩቅ ደግሞ ግራና ቀኙን ታዞም ቢሆን ባይታዘዝ ፋኖ የሚባል ጦር ፈረሰኛና እግረኛ ያገኘውን አውዳሚ እንዳንበጣ አድርጎ ይወራል። እዝም አይሰማም። ሴራይል ዲናይል አገር አጥፊ ነው። የዚህ ሁሉ ክፍለ ጦር በአገሩ ያሉትን ሹማምንት አበጋዝ አሉ። ደግሞ መልእክት ከንጉሱ ወይም ከዋናው ጦር ጠቅላይ እዝ እየመጣለት ስራውን ያደራጃል። ወራሪም ወደፊቱና ወደ ኋላው ነው አወራረሩ። ይህ ሁሉ ክፍለ ጦር በተሰማራበት ባዝኖ እንዳይቀር በፊት የቀደመው አበጋዝ ፊታውራሪ የቤተ መንግስት ድንኳን አስቀድሞ ያስተክላል። በአፄ ምኒልክ የነበረችው ደስታ ትባላለች፣ ቀይ ድንኳን። ያንን አይቶ ነው ከቦ የሚሰፍረው። ደግሞ የነጋሪትና የመለከት ድምፅ እየሰማ ይከተላል። ድምጡ በሩቅ ይሰማልና ነጋሪት የሚያስጭን ፊታውራሪ ራስና ደጃዝማች ነው እንጂ ሌላ ሹም ሁሉ አይገባውም። በእነዚሁ እግር ይለጥቃል። ይቅርታ፣ ፊታውራሪ ነጋሪት አያስጭንም። አንዱ ራስ ወይም አንዱ አበጋዝ ከጦርነት የተነሳ የላላ እንደሆነ ከኋላው ጦር ከገዳም ጦር ወይም እዝ ጠባቂ ጦር ወይም ገዴ ጦር ገሌን ገስግሰህ እርዳ ተብሎ ይታዘዛል። እንደዚህ አይነት ነበር የዘመቻው ስርዓት። እንግዲህ በአፄ ምኒልክ ጊዜ የነበረው የጦር እቅድ ሞላም ጎደለ ይህ ነበር። የጎደለው አጫሪና አባራሪ ናቸው። የዚህ አጫሪ ጦር ስራው ተንኮል ነው። ሰፈር ሲሆን ሌሊት ከፍ ባለ ቦታ ሆኖ ወደ ጠላት ጦር ተጠግቶ በግጥም፣ በስድና በሽለላ፣ በፉከራ፣ በድንፋታ ጠላቱን እየተሳደበ ሲያስቆጭ፣ ሲያበሳጭ፣ ሲያናድድ ያድራል። ይህም ጠላቱን ሰራዊት ለማስነፍና ተስፋ ለማስቆረጥ ነው። ይህንንም ባለፈው ጊዜ አሜሪካኖች ኖሬጋንና ኢራቅን ጦር ላይ በድምፅ ማጉያ ተጠቅመውበታል። ቀን ቀን ደግሞ ይኸው አጫሪ ጦር ከፊት ቀድሞ ጠብ ይጀምራል፣ ይቆራቆሳል። እኒህም አጫሪዎች ማለፊያ ማለፊያ ጠመንጃ ነፍጥ የያዙ ናቸውና በተለየ አቅጣጫ የዕውር ጭፍን ይተኳኩሳሉ። የዚህ ብልሃቱ ጠላትን ተኩስ ለማስከፈትና አደፋፈጡን ለመሰለል ነው። መትረየስ የተተከለበትን መድፍ የታለበበትን ለመያዝ ነው። እንግዲህ አጫሪ ለወራሪ፣ ወራሪ ለአባራሪ ነው። አጫሪና ወራሪ የጦር እፍታ ቀማሾች ናቸው። ስለሚደክማቸው አባራሪው እየተከታተለ ትጥቅ እያስፈታ እየማረከ ውሎ የማታ ማታ ሆ እያለ እየፎከረ ሰፈር ይገባል፣ ግዳይ ይጥላል፣ ያስቆጥራል።
የነጋሪቱም አመታት ስልት አለ። ወደ ሰልፍ ሲኬድ ጠላት ሀገር ሲደረስ ሰራዊት ለማስፈራት፣ ለማረድ፣ ለማንቀጥቀጥ ነጋሪቱን በጎላ ነር ነር በሚል ቅኝት ገብር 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 እያደረገው ይመቱታል። ጠብ ሲጀመር በውጊያ ሰዓት ግን በፈጣን ጠር ጠር በሚል ቅኝት ውጋ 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 ድል አድርገው ይመቱታል። የነጋሪት መቺዎችም አለቃ ባለወግ ነው። በአድዋ ጦርነት ጊዜ የንጉሡ አዛዥ አባ ተምሳስ የንጉሡን በቅሎ ተቀምጦ የንጉሡን ጥላ አስይዞ ነጋሪቱን እያስመታ በሰራዊቱ መሀል ይመላለስ ነበር። ወታደሩ እየገደለ ለአዛዡ ግዳይ ይጥላል። አዛዡም የእያንዳንዱ ሙያ እያስተዋለ ይመዘግባል። ከድል በኋላ ያሾማል፣ ያሸልማል። ዘመቻ የሚዘመትበት፣ ነገስታቱ የሚወጡበት የሚገቡበት ጊዜ ጊዜ አለው። በክረምት ጦርነት የለም። የተጀመረው ውጊያ በሰኔ ካላለቀ የሁለቱም ወገን ሰራዊት ክረምት ሳይገባ ጠቅልሎ አገር ይገባል። ስለዚህ በሀገራችን ዘመቻ ክረምት ሲወጣ በጥቅምት በህዳር ይታወጃል፣ በግንቦት በሰኔ ይመለሳል። ሲዘምትም የሚዘምተው ቤተ መንግስት እንዳለ ከነወጉ ከነስርዓቱ ነው። ተናግረውታል። ከነወጉ ከነስርዓቱ ነው። ንጉሱ እግረ መንገዳቸውን ፍርድ ያያሉ፣ አቤቱታ ይሰማሉ፣ ግብር ይቀበላሉ፣ ወንበዴ ይቀጣሉ። በጠቅላላው የመንግስቱና የቤተ ክህነቱ ስራ ስልጣን አይጓደልም። በዚሁ ጊዜ ቤተ አንሳና ቤተ አይጥ የሚባሉ ባለሟሎች ነበሩ። ከቤቱ መንግስቱ ጭፍሮች ናቸው። ስራቸውም የቤተ አንሳ መስቀል መግረፍ ነው። የቤተ አይጥ መቁረጥ፣ መግደል ነበር። እነኚህንም ወታደሩ አጥብቆ ይፈራቸዋል። እስካሁን ቅድም እንዳልኩት የጥንቱን ብልሃት አቀረብኩ። አሁን ደግሞ ይህ እቅድ አድዋ ላይ እንዴት እንደተሰራበት ላሳይ። እዚህ ላይ ጨርሰዋለሁ። ምክንያቱም ስለቀረው ታሪክ እዛ መምህር ደህና አድርጎ አንብቦታል። ጸሐፊ ትእዛዝ ገብረስላሴ አንብቦ ተርጉሞልናል። እሱ ይበቃለታል።